ማህደር ኔትወርክ። ማህደር ኔትወርክ ማህበራዊ፣ ኢኮኖሚያዊና ጂኦፖለቲካዊ ጉዳዮችን ሚዛናዊ በሆነ መልኩ በምልከታ፣ በቃለ መጠይቅና በንባብ የተዋሃዱ መረጃዎችን ለአድማጭ ተመልካቾቻችን እናደርሳለን። በጋራ ጉዳይ አዲስ እይታ። ማህደር ኔትወርክ።
ጤና ይስጥልን፣ እንደምናላችሁ ውድ የማህደር ኔትወርክ ቤተሰቦች፣ ይሄ ለሁለተኛ ጊዜ ነው ፊት ለፊት ስንገናኝ። በመጀመሪያ ጊዜ የመንዝ መሰረተ ልማት ምን ይመስላል የሚለውን ከእመጓ መጽሐፍ ላይ ዋቢ በማድረግ ትዝብቴን ማካፈሌ የሚታወስ ነው። በዛሬው የሁለተኛ የገጽ ለገጽ ግንኙነታችን ደግሞ መረጃዎቹን አንዳንዶቹን እንድትማሩባቸው፣ ሌሎቹን ደግሞ እንድታውቋቸው እና ምናልባት ዘና ያሉ ሀሳቦች ካሉ ደግሞ የሚያዝናኗቸውን ሀሳቦች እንደዚሁ አንዳንድ ቀን መጣ እያልኩ ሀሳቦችን ለማጋራት እሞክራለሁ። የዛሬው ሀሳቤ ግን በዋናነት ትኩረት የሚያደርገው ከትናንትና በስቲያ ጠቅላይ ሚኒስትሩ ከሕዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄዎች ምላሽ ሲሰጡ ብዙዎቻችን በተለያዩ የመገናኛ አውታሮች ያዳምጥናል። እንግዲህ የእሳቸውን ምላሽ ጥያቄዎቹ የተነሱት በሌላ መንገድ ሆኖ እሳቸው ሲመልሱ የነበረበት አግባብ ብዙዎቻችን ስንተችና እንዲሁም ባገኘነው አጋጣሚ ሁሉ ሀሳቦችን ስናጋራ ነበር። አንዳንዶቻችን ጠቅላይ ሚኒስትሩ የሚኖሩት በእርግጥ ኢትዮጵያ ነው ወይስ ደግሞ ሌላ ሀገር ነው? ኢትዮጵያን የሚያውቋት እስከማይመስል ድረስ ጥያቄዎቹን ሲተነትኑና ሲያስረዱበት የነበረበት አግባብ እንዳለ አስተውለናል። እንግዲህ በእኔ እምነት ሁለት ምክንያቶች ይኖሯቸዋል እሳቸው በዚህ አግባብ ሀሳቦችን ለማቅረብ ጥያቄዎችን ለመመለስ የፈለጉበት። አንድም ጥያቄዎቹን በትክክል ለመመለስ አልፈለጉም፣ በሌላ መንገድ ደግሞ ጥያቄዎቹ እንዳናደዷቸው አስተውለናል። በተለይ ከተረኝነት ጋር ተያይዞ የተነሳላቸውን ጥያቄዎች ሲመልሱ የነበረበት አግባብ ትክክል እንዳልነበር አስተውለናል። ተናደዋል። ወደ አንድ ወገን አጋድለው ነው ሲመልሱ የነበረው። እውነታውን ግን በትክክል የሕዝብ ተወካዮች ምክር ቤት አባላት ጥያቄዎቹን ጠይቀዋል። ለአብነት አንዱን አንስተን እንመልከት። ምንድን ነው በተረኝነት ዙሪያ የተነሳላቸውን ሀሳብ ሲመልሱ እንኳን ለሀገር ለመብራትን ፈረቃ ይከብዳል ብለዋል። ነገሩን እንዴት አጣጥለው እንደመለሱትና ወደፊትም ምናልባት ይሄንን ሲያዩት የሚናደዱበት የሚያፍሩበትም ይመስላል። ጊዜዎቹ በዚህ መንገድ የማይቀጥሉ ከሆነና ሌላ ለውጥ የሚመጣ ከሆነ እሳቸው ምንድን ነው ያሉት? በሌላ ቀን በከሌ በፈረቃ የምትደርስ ሀገር እንዳለችን አድርጋችኋታል ብለው ንቀት በሚመስል መንገድ ጥያቄዎቹን ሲመልሱ ነበር። በተለይ ደግሞ በአማራ ክልል በኩል እነ ክርስቲያን ታደለ ያነሷቸው ጥያቄዎች እና እንዲሁም ደግሞ ዶክተር ደሳለኝ ጫኔም ጥያቄዎችን ሲያነሱ ሌሎቹ የሕዝብ ተወካዮች ምክር ቤት አባላት ሲስቁ የነበረበትን አግባብም አይተናል። ብዙዎቻችን ታዝበናል። ዞሮ ዞሮ እነዚህ ሁለት የተከበሩ የምክር ቤት አባላት ጥያቄያቸውን በትክክል አቅርበዋል። ሕዝብም ሰምቷቸዋል፣ ተገቢውን ምላሽ ባያገኙም ማለት ነው። እንግዲህ እሳቸው ተረኝነት የለም ካሉ ኋላ ላይ ሲመልሱ የኢትዮጵያን አየር መንገድ እንደ አብነት አንስተው ለምሳሌ የኢትዮጵያ አየር መንገድ የስራ አስፈጻሚ አብዛኛው 74% የሚደርሰው ነው ያሉት፣ እንዲሁም አማራ ነው አሉ። 5% ትግሬ፣ ከዚያ 5% ደግሞ ኦሮሞ ነው ሲሉ አብራርተዋል። አሁን ይህንን ኮታ ቁጥር ለማንሳት ለምን ፈቀዱ? አዲስ አበባ ውስጥ ተረኝነት የለም ብሎ ከታሰበ ይህንን በኮታ ለማስቀመጥ ለምንድን ነው የሞከሩት? ነገሩን ወዴት እየገፉት ነው የሚለውን ማየትና ሌላው ሰው እንዲታዘበው ሆኖባቸዋል። ከቋንቋ ጋር ተያይዞ የተጠየቁት ጥያቄ እንግዲህ ሌሎቹ ኤምባሲዎች የውጭ ሀገር ቋንቋ ያዘምሩ የለም አይደለም የሀገር ውስጥ ቋንቋ ነው ያሉት። ኋላ ላይ ትናንትናና ከትናንትና በስቲያ መረጃ እንደወጣው ደግሞ የትኛውም ኤምባሲ መዝሙር በሀገራቸው ቋንቋ እንደማያዘምር ባልደራስ ይህንን መረጃ ይዞ ወጥቶ ሰምተናል። ስለዚህ ምንድን ነው እየተካሄደ ያለውን ነገር አዲስ አበባ ውስጥ በትክክል እሳቸው የሚያውቁትና እቅድም ውስጥ የያዙት የሚፈልጉት አይነት ነገር ነው ማለት ነው። አዲስ አበባ ውስጥ ደግሞ ምን እየተደረገ ነው የሚለውን ብዙዎቻችን አዲስ አበባ ውስጥ የምንኖር ሰዎች እናያለን። በምንሰራባቸው መስሪያ ቤቶች አካባቢ እንኳን ምን እየተደረገ፣ አንዳንድ ሰው በቀጥታ በቅጥር ሳይገባ በየት በኩል ገብቶ አለቃ ሆኖ እንደሚወጣ እያየነው ያለበት ሁኔታ ነው። ለመሆኑ ኦሮምኛ ቋንቋ ወይም ደግሞ ሌሎች ቋንቋዎች አሁን ላይ ነው እንደ መነገር በስፋት መጀመር ያለባቸው? ይሄም ሌላ የሚነሳባቸው ጥያቄ ነው። በየትምህርት ቤቱ ስንሄድ አሁን በተለይ ዳር ዳር አካባቢ አዲስ አበባ መግቢያዎች አካባቢ ብቻ ሳይሆን የረር አካባቢ፣ ኮተቤ አካባቢ ማንሳት ይቻላል። ሌሎችንም አካባቢ ታፔላዎች እየተቀየሩ፣ ጽሁፋቸው እየተቀየረ፣ መዝሙራቸው ደግሞ ተቀይሮ እንደገና ባንዲራም እየተሰቀለ አንዳንዶች አካባቢ ተቃውሞ እየተነሳባቸው ነው። ሌሎች አካባቢ ደግሞ እስቲዩት አይነት በዚህ አይነት ምላሽ ጊዜ እየተሰጣቸው ነው። ይሄ ሁሉ ባለበት ሁኔታ ጉዳዩ አሁን ከቋንቋው መበልጸግና መስፋት ጋር ተያይዞ እንዳልሆነ ይታወቃል። አካሄዱና ነገር ግን የሚሄዱበት መንገድ የሚያስረዱበት መንገድ ትክክል አይደለም ነው ማህበረሰቡ እየጠየቀ ያለው እንጂ ኢትዮጵያ ውስጥ ያሉ ቋንቋዎችን ሁሉም ቢያውቅ እና በትክክል ቢረዳቸው ጠልቶ አይደለም። ነገር ግን አሁን ለምን ሆነ ነው ያ አሁን እንደዚህ ሊሆን የቻለበት ለምን ሆነ የሚለው ጥያቄ ነው የሚነሳው። በነገራችን ላይ ቋንቋውን በዚህ መንገድ ማስፋትና ማበልጸግ እንደማይቻል ብዙ የዘርፉ ሊቃውንት እያስረዱ ነው። ቋንቋን ከፖለቲካ መነጠል ካልተቻለ እና በጥናትና ምርምር ማበልጸግ ካልተቻለ ይህንን ቋንቋ ማስፋት አይችልም። ፖለቲከኞች ለጊዜው ሊጠቀሙበት ይችል ይሆናል እንጂ በዚህ አግባብ አሁን ጠቅላይ ሚኒስትሩ የሚናደዱበት የሚናገሩበት አግባብ ትክክል አይደለም የሚሉ ብዙዎችን ሰምቻለሁ። ሌላ አንድ እንደ ጥላቻ ንግግር ያስተላለፉት አብዛኛው የአዲስ አበባ ነዋሪ ኦሮሞ ጠል ነው ብለዋል። በዚህ ምክንያት ይሄ ትክክል አይደለም ንግግራቸው። የትኛውም ማህበረሰብ ሲጠላ አላየንም። ከዚያ ይልቅ ፖለቲከኞች ሲያጋጯቸው ለፖለቲካ ዓላማቸው መጠቀሚያ ሲያደርጓቸው እንደነበር አስተውለናል። የትኛው ማህበረሰብ ነው ኦሮሞን ሲጠላ የነበር በተግባር የታየው? አሁን የእሳቸው እንደዚህ ተናዶ መመለሳቸው ብዙ ከኋላ የተደበቁ ገና ወደፊት በእያንዳንዱ መድረክ የሚወጡ ባህሪያት እንዳሏቸው ማሳያ ሆነው ተገኝተዋል። እንግዲህ በሌላ መንገድ ያነሷቸው በተለይ ከብሔርና ከሀገር ጉዳይ ብሔሮች በሀገር የሚወጡ ሀገሮች ብሔሮችን የሚወጡ መሆን የለባቸውም ሲሉ ተናግረዋል። ማን እየዋጠ እንደሆነ በትክክል እያየ ነው ያለው ሁኔታ ብዙ መብራራት ስለማያስፈልገው የግለሰቦች መብትና የቡድን መብት ማመጣጠን ያስፈልጋል። አሁን በአሁኑ ጊዜ ሰዎች ወጥተው በማይገቡባቸው ሂደት እንግዲህ የመንግስት ተቀዳሚ ተግባሩ የዜጎችን የመኖር ዋስትና ማረጋገጥ ነው። ባለፉት 3 ዓመታት ዜጎች ወጥተው መግባት የማይችሉበት በብሔራቸው ሲገደሉ እንደነበር፣ አንድ ታዋቂ ሰው ተገደለ ተብሎ 86 ንጹሐን ሲጨፈጨፉ በግፍ ሲገደሉ የነበረበት ሂደት ባለበት ስለ ቡድን መብትና ስለ ዲሞክራሲ መብት ማውራት ቅንጦት ነው የሚሆነው። እሳቸው ተሰደብኩ ብለው ስለ ስማቸው ሲቆጩ፣ ነገር ግን በተለያዩ የሀገራችን አካባቢዎች በብሔራቸው ሲታረዱ፣ ሲጨቆኑ፣ እንደገና ደግሞ ሲገፉና ሲፈናቀሉ የሞቱት መልካም አንድ ጊዜ ሄደዋል። ነገር ግን የተረፉት ቤተሰቦቻቸውን ያጡ በዚያ ጭንቅ ውስጥ አሁን ክረምት መጥቷል። ተፈናቅለው በየጣቢያው ዝናብ እየመታቸው የሚገኙ ኢትዮጵያውያን እነሱ ባሉበት ሁኔታ ጠቅላይ ሚኒስትሩ ለስማቸው መከንከናቸው፣ ተሰደብኩ ማለታቸው የሚመሩትን ሀገር በትክክል እያወቁት አይደለም። በየቀኑ ስለ አረንጓዴ ልማት ማውራት ሰዎችን በዚያ አግባብ ሲጨቆኑ እያዩ ማህበራዊ የሆነውን እንቅስቃሴያቸውን በመግታት ሰብአዊ መብታቸው እንዳይከበር በማድረግ አዲስ አበባ ዙሪያ አዲስ አበባን እንደ ስሟ እናደርጋታለን ብሎ ማስጌጥና ማስዋብ ይሄ ትክክል እንዳይደል ብዙዎች የሚያምኑት ጉዳይ ነው። ለማንኛውም በዚህ ጉዳይ ሰፋ አድርገን ወደፊት የምንወያየው ነው የሚሆነው። ለዛሬው አጠር አድርጌ ለማቅረብ የሞከርኩት በክፍል አንድ በተከታተላችሁ መልኩ ይመስላል። ሀሳብ አስተያየቶቻችሁን አጋሩን። እንግዲህ ጀማሪም ስለሆንኩ የምሰጣቸው ሀሳቦች ይኖራሉ። እነዚያን እንድትታገሱኝ ወይም ደግሞ ሀሳብ እንድትሰጡኝ ነው የምጠይቀው። ለድምፅ ጥራቱ ደግሞ ወደፊት የሚስተካከሉ ነገሮችን አስተካክዬ እስክመጣ ድረስ ለዚያም ይቅርታ እጠይቃለሁ። አብራችሁ ስለነበራችሁ በጣም አመሰግናለሁ።